ከሀገር ውስጥ ጉዳዮቻችን መካከል በዝርዝር ወደምንመለከተው ጉዳይ አልፋለሁ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ 1.6 ቢሊዮን ብር በላይ ዋጋ ያላቸው የወባ መከላከያና መቆጣጠሪያ ግብዓቶችን በመላው ሀገሪቱ ማሰራጨቱን ለአርትስ ቲቪ አስታወቀ። በተለይ በዚህ ወቅት ከኮሮና ቫይረስ በተጨማሪ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ላይ የምንሰጠው ትኩረት መዘንጋት እንደሌለበት ከአርትስ ቲቪ ጋር ቆይታ ያደረጉ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ሕዝብ ግንኙነት ኃላፊ ገልጸዋል። ሰላማዊ ደበበ።
በዓለም አቀፍ ደረጃ የዓለም ጤና ድርጅት ባወጣው ሪፖርት መሰረት ወባ በየ2 ደቂቃዎች አንድ ህጻንን ሲገድል በየዓመቱ ከ200 ሚሊዮን በላይ የሚሆኑ ሰዎች ደግሞ በወባ እንደሚያዙ አሳውቋል። በተጠናቀቀው ዓመትም ድርጅቱ ወባን ለመከላከል ጥረት ላደረጉና ለተሳካላቸው የአፍሪካ ሀገራት እውቅና እንደሰጠና ኢትዮጵያ አንዷ መሆኗ የሚታወስ ነው። ወባ በጥገኛ ተዋሲያን ምክንያት የሚመጣ በሽታ ሲሆን ትኩሳት፣ ብርድ ብርድ ማለት፣ ማላብ፣ ራስ ምታትና ማቅለሽለሽ የመሳሰሉት የበሽታው ዋነኛ ምልክቶች ናቸው። በሽታው ካለው ባህሪ አንጻር የኢትዮጵያ መድኃኒት ፈንድ አቅርቦት ኤጀንሲ በኢትዮጵያ ደጋማ አካባቢዎች ስርጭቱ ሊቀጥል እንደሚችል በማሰብ ሊጠናቀቅ ጥቂት በቀረው 2012 ዓ.ም 1.6 ቢሊዮን ብር ዋጋ ያላቸው የወባ በሽታ መከላከያና መቆጣጠሪያ ግብዓቶችን፣ የወባ መከላከያ ኬሚካል፣ የመከላከያ አጎበሮችና የወባ መድኃኒቶች ማሰራጨቱን አስታውቋል። ከነዚህም ውስጥ 889 ሚሊዮን ብር በላይ ዋጋ ያላቸው 928 ሺህ ኪሎ ግራም የጸረ ወባ ትንኝ ኬሚካልና 461 ሚሊዮን ብር በላይ ዋጋ ያላቸው የወባ መድኃኒቶች አሰራጭቷል። በተመሳሳይ 314 ሚሊዮን ብር በላይ ዋጋ ያላቸው 5.9 ሚሊዮን የመኝታ አልጋ አጎበሮች በጋምቤላ፣ በቤንሻንጉል፣ በደቡብ፣ በአፋር እንዲሁም በትግራይ ለሚገኙ 150 ወረዳዎች ማዳረስ እንደቻለ የኤጀንሲው ሕዝብ ግንኙነት ኃላፊዋ ገልጸዋል።
አጠቃላይ የወባ አካባቢ የሚባሉ እንትኖች ይታወቃሉ። አሁን በቅርቡ ወደ ትግራይ አካባቢ አሰራጭተን ነበር። ወደ ጋምቤላ አካባቢ ተሰራጭቶ ነበር። የተለያዩ ክልሎች ላይ አሰራጭተን ነበረ። እሱን ስናሰራጭ ያው መነሻዎች ነበሩ። ከዚህ ቀደምም normally ም ይታወቃሉ። ከአመት አመት የወባ አካባቢዎች ይታወቃሉና እሱን መሰረት አድርገን ነው ስርጭት የምናከናውነው።
መድኃኒቶቹ በመደበኛና በፕሮግራም የመድኃኒት ግዢ የገቡ ሲሆን በተለይ ወቅታዊ ከሆነው ኮሮና ቫይረስ ጋር በተያያዘ ለተላላፊና ተላላፊ ያልሆኑ በሽታዎች የምንሰጠው ትኩረት ላይ መዘናጋት የለብንም ሲሉም ገልጸዋል።
በሁለት መልኩ በመደበኛነት የሚሰራጭ አለ፣ እንዲሁም ደግሞ ወረርሽኝ አለ ተብሎ ደግሞ በዘመቻ መልክ ደግሞ የሚሰራጭ አለ ማለት ነው። ስለዚህ በዚህ መሰረት አመቱን ሙሉ ስናሰራጫቸው የነበሩ አጎበሮች ነበሩ። ተመሳሳይ ደግሞ ሌሎችም መድኃኒቶችም ጭምር አሰራጭተናል ማለት ነው።
በመሆኑም ዜጎች ኮሮና ቫይረስን ከመከላከል በተጨማሪ ሌሎች በሽታዎችን ባለመዘናጋት ራሳቸውን ከማንኛውም ጤና ከሚያጓድል በሽታዎች እንዲጠብቁ ሲሉ መልእክታቸውን አስተላልፈዋል።